መንግስቱ ዘለዓለም መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ ወምኩናኑኒ ለትውልደ ትውልድ። የዘላለም አምላክ ያለ የሚኖር ፍርዱ ለልጅ ልጅ ነው፣ ቃሉም አይሻር። ምሕረት የባህሪው ነው፣ በትር የማያነሳ። እንኳን ለሰው ልጆች ይራራል ለእንስሳ። መንግስቱ ዘለዓለም መንግስቱ ዘለዓለም ወምኩናኑኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በአንተና በእኔ መካከል ይፍረድ፣ እግዚአብሔር አንተን ይበቀልልኝ አለው። አንደኛ መጽሐፈ ሳሙኤል ምዕራፍ 24 ቁጥር 12። ክቡር አባታችን ቆሞስ አባ ዘውዱ፣ እጅግ በርከት ያላችሁ ይህንን የተቀደሰ ዋልድባን እንታደግ መንፈሳዊ አገልግሎት በመስጠት በመራዳት ለገዳሙ ለመናኞቹ ዋስ ጠበቃ ለመሆን ቆርጣችሁ የተነሳችሁ ወንድሞቼ፣ እናቶችና አባቶቼ እንዲሁም ወንድሞች ኢትዮጵያውያን ኦርቶዶክሳውያን ምዕመናን እንዲሁም ኤርትራውያን ኦርቶዶክሳውያን ምዕመናን ምዕመናት ሁላችሁም እጅግ አብዝቶ በወደደን እስከ ሞት ድረስ ላፈቀረን በደሙ ፈሳሽነት ሕይወታችንን ለውጦ ወደ ከፍታ ወደ በረከት ከውድቀት አድኖ ወደ መንግስቱ የምንገባበትን ጸጋ በረከት በስጋ ወደሙ ያደለን የአባቶቻችን አምላክ ልዑል እግዚአብሔር ይህን ቀን በእድሜያችን ላይ ጨምሮ ዳረጎት አድርጎ ስለሰጠን ስለማይነገር ስጦታው፣ ስለ ምሕረቱ፣ ስለማይጠገበው ፍቅሩ ጆሮአችንን ጭው ከሚያደርግ ነገር ጋር በማጽናናት ከኛ ያልተለየን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ጉባኤያችንን በቃል ኪዳኗ በጸሎቷ እየባረከች ልጆቿን በመከራ በሰቆቃ በስደት ልምዷን በበረከት የምታካፍለን ወላዲተ አምላክ የደስታ መፍሰሻ ብለው አባቶች የጠሯት ሐዘንተኞችን የምታጽናና ወላዲተ አምላክ እኛም በሐዘን ባለነው በተጎዳው ህብረተሰብ መካከል ቃል ኪዳኗ እንዲሰራ የቅዱሳኖችም ሁሉ በረከት ከኛ እንዳይለይ አምላካችን ቅዱስ ፈቃዱ ይሁንልን። ወደ ትምህርቱ ከመግባቴ በፊት ይህንን መርሃ ግብር እንዳገለግል የጋበዘኝ በእውነት ታናሽ ወንድሜ አብረን በሁለት ቤተ መቅደስ ውስጥ በጋራ ስናገለግል የነበረ በቤተ መቅደሱ እኔንና ታላላቆቹን እየተላላከ በቅንነት ሲያገለግል የነበረ ወንድማችን ሊቀ ዲያቆን ብሩክ እግዚአብሔር እድሜ ጤና ይስጥልን። በጣም አመሰግናለሁ። በዚህ በተቀደሰ ጉባኤ እንድካፈል በረከት እንድቀበል አድርጎኛልና ሁላችሁንም በእግዚአብሔር ስም አመሰግናለሁ።
ክቡር አባታችን ጸሎቶ አይለየን፣ ቡራኬው ይድረሰን። አሁን ባነሳሁላችሁ የእግዚአብሔር ቃል መነሻነት ከህይወታችን ጋራ የሚዛመዱ የሚያጽናና፣ የሚያበረታታ፣ በየትኛው ሐሳብ በየትኛው መንገድ ላይ ብንሆን እግዚአብሔር እንደሚሰማን እንደሚረዳን የሚጠቁም አቅጣጫ የሚያስይዝ መልእክት ለማስተላለፍ ነው የተነሳሁት። እግዚአብሔር የፈቀደልኝ ይሄንን ነው። ይሄንን ያነበብኩላችሁ የመጽሐፍ ቅዱስ ክፍል በብሉይ ኪዳን የምናገኘው በአንደኛ መጽሐፈ ሳሙኤል ምዕራፍ 24 ቁጥር 12 ላይ የሚገኝ ታሪክ ነው። ታሪኩን ባጭሩ በመጠኑ ለመዳሰስ እንሞክርና ሐሳቡን ግን አንድ በአንድ ለኛ እንደሚመቸን ሳይሆን እንደሚያጽናናን፣ እንደሚረዳን ከዚህ ቃል ምን እንደምንማር እግዚአብሔር ማስተዋሉን፣ ጥበቡን፣ እውቀቱን እንዲሰጠን መልካም ፈቃዱ ይሁንልን። የታሪኩ ባለቤት ሁለት ሰዎች ናቸው። የመጀመሪያው የእስራኤል ንጉሥ ሳኦልና ታማኝ የተባለው ሰባት ሀብታት ሚስጥራት ሰጡት 40 ዓመት እስራኤልን በደግነት በቅንነት ያገለገለ የእንባ ሰው የሚባለው ቅድም ወንድማችን ሊቀ ዲያቆን በመዝሙር 137 ላይ ፈኑ እዴከ ማርያም አድህነኒ ወባልሃኒ እማይ ብዙ ወእምዴሆሙ ለደቂቀ ነኪር። አዎ እጅህን ልከህ አድነን ፈውሰን ከብዙዎች ከክፉዎች ከጠላቶች አንተን ከማያውቁ እያለ የጸለየውን ጸሎት ትንቢት የተናገረ፣ አዎ መድህኑን አምላኩን መድኃኔዓለም ኢየሱስ ክርስቶስን አስቀድሞ በትንቢት የተናገረው ቅዱስ ዳዊት ነው። እና አንደኛውና ሁለተኛው የእስራኤል ነገስታት ጸባቸውን ነው የምናጠናው። እንግዲህ የጸብ ጊዜም ስለሆነ ወደዛ እንዳትወስዱብኝ አደራ። እና እዚህ ውስጥ እኔ የምፈልገው የእግዚአብሔር አድህኖትን ነው። እግዚአብሔር እንዴት ነው ሰው የሚያድነው? እግዚአብሔር እንዴት ነው የሚታደገው? እግዚአብሔር እንዴት ነው ሰው የሚጎበኘው? እግዚአብሔር ከማን ጋር ነው የሚሆነው? ምን ከሆኑት ጋር ይቆማል እግዚአብሔር የሚለውን ነገር እንድናይ በሳኦልና በዳዊት መካከል ያለውን የተፈጥሮ ልዩነትና የዓላማ ልዩነት ሁላችሁም ስለምታውቁ ጥቂት ነገር ነው የምዳስስላችሁ። እንደምታውቁት ሳኦል በእግዚአብሔር ፈቃድ ያልነገሰ በማጉረምረም ሹመት ያገኘ ሰው ነው። ምክንያቱም ህዝቡ በማመጻቸው ምክንያት ሳሙኤልን ሲያስጨንቁት ሳሙኤል ወደ እግዚአብሔር ቢጸልይ ንቄያቸዋለሁ፣ አንተን አይደለም የናቁት፣ እኔን አይደለም የናቁት፣ ተዋቸው ብሎ እግዚአብሔር አህያ የሚጠብቀውን ሳኦልን አንግስላቸው አለው። ሳሙኤልን አነገሰላቸው እና እግዚአብሔር ብዙ ቡራኬ አልሰጠውም፣ ብዙ በረከት አልሰጠውም፣ ብዙ እሽታን አላሳየውም። ምክንያቱም በህዝቡ ማጉረምረም የተሾመ ስለነበረ ነው። ግን እግዚአብሔር ህዝቡን እንዲያስተዳድር ቅባው ብሎታል። አያችሁ፣ ያ ቅባውና ሹመው ብሎ ፈቀደው እግዚአብሔር እንዲነግስላቸው ፈቅደዋል፣ እንዲቀባም ፈቅደዋል። ግን በሱ ፈቃድ አይደለም ይሄ ቅባት። አዎ ህዝቡ ስላመጸ ለህዝቡ ፈቃድ ዝም እንዲሉ ሳሙኤልን እንዳያስቸግሩ ቅባው አለላቸው፣ ቀብቶላቸዋል። እንግዲህ በእግዚአብሔርና በህዝቡ መካከል አንተ አስታራቂ እንድትሆን ፈራጅ እንድትሆን እግዚአብሔር ሾመህ አለው ሳሙኤል። ተጠንቀቅ አለው፣ መከረው፣ ምከረው ብሎታል። እግዚአብሔር መክሮታል። ግን ብዙ ምክሩን የተቀበለ አይደለም። አስተምሮታል። ሳሙኤል ጸልዮለታል፣ እጁንም ሁሉ ጭኖለታል። እግዚአብሔር ካንተ ጋራ ይሁን፣ በርታ፣ ቃሉን አክብር ብሎ መክሮ አስተምሮ ዘክሮ ለቆታል። እንግዲህ ይሄ ሰው ነው ከዳዊት ጋራ ጸብ የፈጠረው። አንደኛ በጦርነት በጣም ህዝቡን ያሰቃይና ይገድል ስለነበረ እግዚአብሔር በዚህ አልፈቀደውም። ቅድም ወንድማችን መርሃ ግብሩን የሚመራው እንዴት እያሳለጠ ሲናገር ስሰማው ውስጤ ይነካ ነበርና እኛ ህይወታችን ስናመጣው እየሆነብን ያለው ነገር ወገኖቼ በጣም እኮ አሳዛኝ ነገር ነው። እኔ ይሄንን ከቁም ነገር አርጎ ማያስብ ህዝብ ማይ ወገን ካለ ምን እየሆን እንደሆን አላውቅም።
ወይም ምርመራ ያስፈልገን ይሁን አላውቅም። ይሄንን እንደ ቸል ብሎ የሚመለከት ሰው ሊኖር አይገባም። ምንድነው የምናደርገው? ወደ እግዚአብሔር በመጸለይ ነው። ካህናት ምን አቅም አለ? አገልጋዮች ምን አቅም አለ? ዘማሪያን ምን አቅም አላቸው? መነኮሳት ምን አቅም አለ? ካህናት ምን፣ ዲያቆናት ምን አቅም አለ? ወደ እግዚአብሔር መጸለይ ብቻ። አዎ መዝሙሩም ምስባኩም ይሄንን ነው የሚናገሩ። ፈኑ ዴካ አሁንም እጅህን ላክልኝ። እጁ ለተላከለት ለዳዊት የሆነውን ነግራቸዋል። ይሄ ነው እንግዲህ እጁ ላልተላከለት ለሳኦል ደግሞ የሆነበትን እንመለከታለን። እና ወደ ህይወታችን የሚገባ ነገር ነው የምንነጋገረው። የነዚህ ሁለት ሰዎች የነዚህ ሁለት ነገስታት ታሪክ እኛን እንዲመክረን ነው ላነሳላችሁ የፈለኩት። ሌላ ነገር አይደለም። ታሪኩን ለማስጠናት አይደለም፣ ወይም ስለ ሳኦልና ስለ ዳዊት ለማውራት አይደለም። በገጠማቸው ነገር፣ ባለፉበት ነገር፣ በተጓዙበት ነገር እግዚአብሔር ማን ይረዳ፣ እግዚአብሔር ከማን ጋር ነው የሆነው የሚለውን እንድናውቅ ነው። እግዚአብሔር ሲረዳ ደግሞ ከኛ ምን ይፈልጋል፣ ምን ይጠብቃል የሚለውንም እንድናይ ይፈልጋል። እንግዲህ ታሪኩን በጥቂቱ ገረፍ ገረፍ ስናደርግ እንደምታውቁት ብዙዎቻችሁ ዳዊት የሳኦል ልጅ ዮናታን እጅግ ያፈቅረውና ይወደው ነበር። መጽሐፍ ቅዱስ ስለ ሁለቱ ፍቅር ሲናገር በጣም ነው የምትደነቁት። በምዕራፍ 23 እና 24 ላይ የዳዊትና የዮናታን ፍቅር ታያላችሁ። እኔ አንተ እግዚአብሔር እንደሚቀባህ እግዚአብሔር እንደሚሾምህ አውቃለሁ። አባቴ ጫፉን በፍጹም አይገልም፣ አይዞ እኔ ሳኦል ልጅ ሚስጥር እነግርሃለሁ አልደብቅም እያለው አባቱ ሳኦል ዳዊትን ለመግደል ሌት ተቀን የሚያሴረውን እየሄደ ይነግረው ነበረ፣ ያስጠነቅቀው ነበረ። ወደዚህ ዞር በል በለው እያለ ይነግረው ነበረ። ዳዊትን ይወደው ነበር። በምንድን ነው ወላጅ አባቱን የጠላው ዮናታን? እግዚአብሔርን ሲቃወም ስላየው፣ እግዚአብሔር ረስቶ ጣዖት ሲያመልክ አየውና አልተከተለውም ዮናታን። አዎ እንደውም መተርጉማን ብዙ ጊዜ ወደ ጣዖት ቤት ሲወስደው ራሱ እየተሳቀቀ ይሄድ ነበር ይላል። አልፈለገም ዮናታን፣ ደስተኛ አልነበረም በአባቱ። ስለዚህ የአባቱ መንግስት አብቅቶ ዳዊት ነግሶ ከዳዊት ጋራ መከላከያ ሚኒስቴር ሆኖ መኖር ወይም የውጭ ጉዳይ ሚኒስቴር ሆኖ መሆን፣ አንድ ከፍተኛ ተቋም መሪ ሆኖ መኖር ይመኝ ይፈልግ ነበር። እንዲህ ነው የሚለው። እንደው በተለይ ከቁጥር 4 አካባቢ ምዕራፍ 23 ስትመለከቱ የአባቴ ሰይፍ በአንተ ላይ አያርፍም አለው። አንተ ንጉስ ትሆናለህ፣ እኔም ካንተ ቀጥዬ እሆናለሁ። አባቴ ደግሞ ይህንን ጠርጥሯል ይለዋል። በዳዊትና በዮናታን መካከል ያለውን ፍቅር ሳውል እንደጠረጠረ ሁሉ ይነግረዋል ለዳዊት። በእኔና በአንተ መካከል እሱ ጥርጣሬ አለው ይለዋል። ሳውል ግን ሁልጊዜ ዳዊትን ለመግደል ነው የሚፈልገው። ለምንድን ነው ሳኦል ዳዊትን መግደል የፈለገው? ባጭሩ ነግራቸዋለሁ። ዳዊት በሀብት በጸጋ በሞገስ እየጎለበተ የመጣ ወጣት ነው። ተመልከቱ ምን አድርጓል? ጎልያድን በጠጠር ገሎታል። ያው ከእግር ጥፍሩ እስከ ራስ ፀጉሩ ብረት የታጠቀውን በአንዲት ጠጠር የእግዚአብሔር ስም ባላት ጠጠር ገሎታል። ያንን ሰምተዋል። አዎ ዝናው ወጥቷል። በዛ ላይ ደግሞ የሚፈክሩ፣ የሚዘምሩ፣ የሚጨፍሩ የከተማው ሰዎች፣ የፍልስጤም ሰዎች አዎ ሳኦል ሺህ ገደለ፣ ዳዊት እልፍ ትልፊተ አላፋት ገደለ ብለው ዘምረዋል። ያበሳጭቶታል። እኔን በሺህ እሱን ግን በ20 እና በ80 በ100,000 ቆጥረዋል ብሎ በዛ ቂም ይዟል። አያችሁ ውዳሴ ከንቱ ፈልጎ ነበረ። እሱ ግን ንጉስ ሆኖ ገና የታጨው ገና ሊቀባ የደረሰው እግዚአብሔር መርጬዋለሁ አዘጋጅቼዋለሁ ያለው ዳዊት እንደበለጠው ሲያውቅ ቀና። በዚህ ምክንያት እግዚአብሔርም እሱን እየተወ እንደሄደ እንመለከታለን። ከዛ በኋላ በምዕራፍ 24 ላይ ደግሞ ያለው የምናገኘው ታሪካቸው ሳኦል ዳዊትን ማስወገድ አንድና አንድ አማራጭ ነው ብሎ ወስኗል። አዎ ዳዊት ደግሞ እኔ ባገኘው አንበሳ የገደልኩ ስለሆንኩ ሳኦልን መግደል አያቅተኝም፣ ግን በእግዚአብሔር የተቀባ ሰው እንዳልገድል እግዚአብሔር እጄን ይጠብቀው ይል ነበር። እና በሁለቱ መካከል ያለው ልዩነት ዳዊት በተአምኖ እግዚአብሔር የታወቀ ሲሆን፣ ሳኦል ደግሞ እግዚአብሔርን በመርሳት የሾመውን ከአህያ ጠባቂነት ከፍ አድርጎ ንጉስ ያደረገውን አምላክ ትቶ እስራኤልን በፍልስጤም ምድር በኮረብቶች መካከል በተራራዎች መካከል ጣዖት ቤት በመስራት ህዝቡን ያሰቃየ፣ ህዝቡን ለበለዓም ለአራዊት ለጣዖታት ያሰገደ ክፉ ንጉስ ነው። ደም አፍሳሽ ነው። ጦሩ የሚወድ ነው። ሁልጊዜ በየመንደሩ ደም ያፈሳል። እዚህ 30 ሺህ ይገላል፣ እዛ 20 ሺህ ይገላል፣ እዚህ 5 ሺህ ይገላል፣ እዛ 4 ሺህ ይገላል። ብትመለከቱት በዚህ በሳሙኤል አንደኛው ላይ የሳኦልን ጭካኔ ታጠናላችሁ። እዛ ልክ እኛ ሀገር እንደሚሆነው ማለት ምንም በቃ መብረጃ የለውም። ተመልከቱ። እና እኔ ግን ያኔም ቢሆን ስለሞቱ ሰዎች ዛሬም በሀገራችን ስለሚሞቱ ሰዎች አንድ እውነታ መናገር እንችላለን። ሁላችንም የምንስማማበት የእያንዳንዱን ደም እግዚአብሔር በጽዋ ይቀበላል። ይህንን በእርግጠኝነት ነግራችኋለሁ። የእያንዳንዱ ንጹሃን ደም እግዚአብሔር በጽዋ ይቀበላል። የንጹሃኖችን ደም፣ የርኩሳኖች የንጹሃንን የተገዳዮች ነፍስ በሙሉ በማንነት በምስኪንነት ቁጭ ብለው ህፃናት ተኝተው ህፃናት ተኝተው አራሶቹ ተኝተው ሽማግሌዎቹ ከምድራቸው ከቀያቸው ወዴት እንደሚሄዱ ግራ እስኪገባን ድረስ ደማቸው ይፈሳል። ይሄ ደም በጽዋ ወደ እግዚአብሔር ፊት ይቀርባል። እግዚአብሔር ደግሞ የተቀበለው ደም ፍርድ ያመጣል። ቀኑን አናውቅ። አጀንዳው የእግዚአብሔር ነው። ቀመሩ የእግዚአብሔር ነው። መቼ እንደሚፈርድ እሱ ነው የሚያውቅ። መቼ እንደሚሰራ እግዚአብሔር ነው የሚያውቅ። እኛ ግን በጸሎት የሆነብንን አስብ፣ መከራችንን ቀንስ፣ እባክህን ድረስልን፣ አዎ ፈኑ ከእጅህ ላክልን፣ ማረን ብለን ልንጸልይ ይገባናል። አምላካችን እግዚአብሔር አሁንም በሀገራችን በዓለማችን በአፍሪካ የሚፈሰውን ንጹሃን ደም ያስቁምልን፣ ያስታግስልን። አሜን በሉ። ይሄን ካልኳችሁ በኋላ ደግሞ ማመጣላችሁ ወደ ሐሳቤ መተንተኛ ውስጥ ልገባ ፈልጌ ነው። ምዕራፍ 24 ላይ ህልሙ ዳዊትን መግደል ስለነበረ የሳኦል ከፍልስጤማውያን ጋር ሁሉን ነገር አሳዶ ጨርሷቸው ገሏቸው ሲመለስ ዳዊት በአይነ ጋዲ ምድረ በዳ ላይ እንደሚገኝ እንደተደበቀ ሰማች። አይነ ጋዲ የምትባለው ምድረ በዳ ለዳዊት በጣም 2-3 ጊዜ ውለታ ያዋለች ከተማ ናት። የምትደበቅበት ተራራ ዋሻ አላት። እዛ ውስጥ ተደብቆ ነበርና ተርፏል። ዳዊት በአይነ ጋዲ መሆኑን ሲያውቅ የመጨረሻ ገለዋለሁ ብሎ ያሰበበት ቦታ ስለነበረ በርከት ያሉ ወታደሮች ያስፈልጉኛል ብሎ 3000 ሰዎች ሰራዊት ይዞ ተነሳ ይላል። ሳኦል በ3000 ሰራዊት ጠብቄው ከብቤው 4-5 ዙር ከብቤው ገድዬው እመጣለሁ አለ። ተመልከቱ፣ 3000 ሰራዊት ለአንድ ዳዊት እና ምናልባት ዳዊትን ለሚጠብቁ ለጠባቂዎቹ 10 ለማይሞሉ ጠባቂዎቹ የሁሉ ሰራዊት መጥቷል ማለት ነው። የሆነው እንደዚህ ነው። ጉዞ ተጀመረ። አንድ ቀን ሙሉ ተጉዘዋል። ወደ አይነ ጋዲ መጡ። ተራራዋን ከበዋታል፣ ከስር ከበዋታል። 3000 ሰው እንደ እባብ እየተጠመጠመ እየተጠመጠመ ተራራዋን ሞልተዋታል። ዳዊት የትም መፈናፈኛ አይችልም። አንዱን ጥሶ ቢያልፍ ሁለተኛው አለ፣ ሶስተኛው አለ፣ አራተኛው አለ። ተጠምጥመው ተጠምጥመው ከበውታል። እሱ እዛ ውስጥ ነው ያለው። የሚገርማችሁ ነገር በዚህ መከራ ውስጥ ግን ዳዊት የሚሰራውን ነገር እንመለከታለን። ምን ሆነ? ሳኦል ደክሞት ይላል። ሳኦል ደክሞት ወገቡን ይሞክር ዘንድ ከዚያ ገባ፣ ጫካ ውስጥ ገባ። ምናልባት ብዙዎቻችሁ መጽሐፍ ቅዱስ ወገብ መሞከር ምንድነው ሲባል እኛ አሁን ባዝሩም ገብተን መጸዳዳት እንደምንለው ሌላ ነገር አይደለም። አንዳንዶቹ ደግሞ የብሉይ ኪዳን መጽሐፍ የአንበሳ መደብ ላይ ተቀምጦ ስታነቡ ስታገኙ ያም ለተፈጥሮ ግዴታ ሰዎች እየተጠቀሙ መሆኑን መግለጫ ነው። ጨዋ ቋንቋ ነው መጽሐፍ ቅዱስ የሚናገረው። አንበሳ መደብ ላይ ተቀምጦ ነበር ይላል። እንደገና ደግሞ አይነ ምድር እንለዋለን። አይነ ምድር የምንለው ያንን ያው የተፈጥሮ ግዴታውን የምናስወግድበት ቦታ ሰው ሲገባ ያ ሆነ ይባላል። እንደገና ደግሞ ጉልበት መፈተሽ፣ እስቲ ሄጄ ጉልበት ልፈትሽ ይላሉ አባቶቻችን። ይህንን ለምደናልና እኔና ብሩክ እንኳ ሌሎች ብዙ አባቶች ይህን ሲያወሩ ሰምተናል። ሌሎቻችሁ እንደሰማችሁ እርግጠኛ ነኝ። ከዛ በኋላ ከዳዊት ሰራዊት አንዱ ሳኦልን መከታተል ጀመረ ይላል። ተመልከቱ፣ ተከቦ ከዳዊት ወታደሮች መካከል ጠባቂዎች መካከል አንዱ ጭራሽ እንሩጥ ጭራሽ እንጥፋ ማለት ሲገባው ሳኦልን መከታተል ጀመረ። ተከበዋል እኮ እነዚህ በ3000 ሰራዊት ተመልከቱ።
10 ለማይሞሉ ሰዎች 3000 ሰው ምን ያህል ብዛት እንዳለው አስቡ። ግን እግዚአብሔር ከማን ጋር ነው ያለው? እግዚአብሔር ከማን ጋር ነው የሚሆነው? ስሙን ከሚጠሩ ጋር፣ ከሚታመኑት ጋር። ይሄ ጣዖት አምላኪ ነው። ዳዊት እግዚአብሔርን የሚታመን ነው። ጎልያድን ሲገል እኮ ነግሮናል፣ ታምኖ ምን ያህል ጥግ እንደደረሰ። አንተ በናከው በሰደብከው በእስራኤል አምላክ በሰራዊት አለቃ በልዑል እግዚአብሔር ስም እመጣብሃለሁ አለ። ያኛው ምን አለ? እኔ አንተ ወንጭፍ ይዘህ የምትመጣው ወፍ ነኝ፣ ስጋህን በጣጥሼ ለሰማይ ወፎች ነው የምሰጠው። አዎ እኔ በበትር አልመታ በእጄ ነው በጣጥስህ አለው። ወይኔ እስኪጀመር ድረስ ቸኩያለሁ አለ ጎልያድ። አያችሁ ፉከራ። አዎ ግን ጠጠሯ የእግዚአብሔር ስም የነበረባት ስለሆነች ወደቀ፣ ሞተ፣ አንገቱን ቆርጦ ሰጣቸው። ከዛ በኋላ ዳዊት እንደተከበረ ታውቃላችሁ። እግዚአብሔር ላይ ታምኖ ስለነበረው የዳዊት ወታደር ምን አለው? ይከታተለው ጀመረ ሳኦል። ከዛስ በኋላ ምን አለ? ልብሱን፣ ዝናሩን፣ መሳሪያውን አውልቆ ወደ ውስጥ ገባ። ተመልከቱ፣ ቁጠሩልኝ። አንድ ልብሱን አወለቀ፣ ዝናሩን ፈታ፣ መሳሪያውን አወለቀ፣ አስቀመጠ፣ ወደ ውስጥ ገባ። ከዛ ያ የዳዊት ወታደር ወደ ዳዊት ሄዶ ዛሬ ጠላትህን በእጅ እሰጥሃለሁ አለ። አያችሁ፣ አንተ አትነካውም፣ አንተ ሁልጊዜ አልገለውም ትላለህ፣ እኔ ግን አግኝቼዋለሁ። አይ ተከታትዬ ምን ቦታ ላይ እንዳለ አግኝቼዋለሁና አንገቱን ቆርጬ አንገቱን ይዤ ልመጣ ነው አለ። እንግዲህ ሽልማት የሚፈልግ ወታደር ማለት ጀግና ማለት ነው። ጌታውን አለቃውን አላስነካም ባይን ማለት ነው። እና ይሄንን ሲያደርግ እሱ ደግሞ ምን አለው ዳዊት? ሂድ እኔ ይሄን አደርጋለሁ አለው። እግዚአብሔር የነገረን ቀን ዛሬ ነው አለው። በእጅ አሳልፎ ሰጥቶሃል አለው። ዳዊትን በቀስታ ሄዶ ቀስ ብሎ ሄዶ ተከትሎ አሳየኝ እስቲ አለው። ሄዶ አሳየኝ። ጠጋ ብሎ ሳኦል ያ እንግዲህ እስራኤላውያን የሚለብሱት ልብሳቸው ሰናሲላቸው በጣም ረጅም ነው፣ ተቀምጧል። መሳሪያው የለም፣ ዝናሩ የለም፣ ልብሱ የለም፣ ሁሉ ነገር የለም። ያቺን ጨርቋን እንዳስቀመጠ ከጨርቋ ላይ ቁርጥ አድርጎ የተወሰነች ቦታ ይዞ ሄደ ዳዊት የሳኦልን ቆረጠበት ማለት ነው። ከዛ በኋላ ተነስተው ሄዱ። ቢፈልጉ ቢፈልጉ የሉም። እነሱ ቀደው ወጥተዋል። እነዚህ የዳዊት ወታደሮች መጨረሻ ላይ እነዛ አተዋቸው ፈልገው ወደታች ሲወርዱ ምንድነው የሆነው? ዳዊት ሳኦል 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 ብሎ ይጠራዋል። እጁን ብድግ አድርግለታል። ምን ሆነህ ነው? አግኝቼ ነበረ፣ ልገልህ እችል ነበር። አንተ ልትገለኝ ትፈልጋለህ፣ ታሳድደኛለህ፣ መከራ ታበዛብኛለህ። ለምን አተወኝ? አዎ እኔ በንግስና አልመጣሁም። አዎ የመረጠኝ ፈጣሪ ነው፣ እግዚአብሔር ነው ይሄን ኃይል የሰጠኝ። ለምን አተወኝ? ስራህን ለምን አትሰራም? ህዝቡ ለምን አታስተዳድርም? ሰው መግደል ለምን የማታቆመው? በየመንደሩ ህፃናቶቹን መግደል፣ አዛውንቱን መግደል፣ መጫቶችን መግደል ለምን የማታቆመው ይለዋል። እኔ አሁን መግደል እችል ነበረ፣ ግን ትቼህ ነው ተቀምጠህ ነበር አንበሳ መደብ ላይ ሄጄ አጠገብ ደርሼ ልብስን ቆርጬ ይሄው የተቆረጠው ጭራሽ ብሎ እንዲህ እንደ ባንዲራ ውለበለበ። የሚገርማችሁ ነገር ሳኦል ጮሁ፣ ወይኔ በእውነት አንተ ዳዊት ነህ አለው። አዎ እኔ ነኝ አለው። እባክህን እንግዲህ እግዚአብሔር እንደቀባ እግዚአብሔር እንደመረጠህ አውቄያለሁ። ስለዚህ ከዚህ በኋላ በአንተ ክፉ አላስብም አለ። ውሸቱን ሊገለው ብዙ ጊዜ አስቧል ከዚህ በኋላ። ዳዊት ግን ምን አለ? እኔ በእጄ ክፋትና ተንኮል እንደሌለ ልታውቅ ይገባል። አዎ እኔ ግን ቁራጩን አሳይቻለሁ። ልገልህ እችል ነበር፣ ሰይፌን ይዣለሁ፣ አንተ ግን ሰይፍን አስቀምጠሃል። አዎ ዝናሬን ታጥቄያለሁ፣ አንተ ግን ዝናርን አስቀምጠሃል። አንበሳ መደብ ላይ ነበር። ትፈልግ በፊት ትፈልግ በጀርባ ቀንጠሽ መጣል እችል ነበር። አንድ ወታደር ነበር የሚጠብቅ፣ እሱንም መትቼው አንተን ገድዬ መውጣት እችል ነበር። ሬሳህን ጭንቅላቴን እንደ ጎልያድ ከተማ ለከተማ እወረውረው ነበር፣ እጎትተው ነበር። ግን እግዚአብሔር ስለቀባ ስለተሾምክ ተውኩ አለ። ግን አለ ጸሎቷችን አጣው ተመልከቱ፣ ጸሎቷን ርዕስ ያደረግኳት እግዚአብሔር ባንተና በእኔ መካከል ይፍረድ፣ እግዚአብሔር አንተን ይበቀልልኝ አለው። ዛሬም ወደ ህይወታችን ይህን ርዕስ ስናመጣ እግዚአብሔር በኢትዮጵያ ምድር ላይ ደም በሚያፈሱት ሁሉ ላይና በንጹሃን ዜጎች መካከል እግዚአብሔር ይፍረድ። እግዚአብሔር ይፍረድ። አምላካችን ይፍረድ። ይሄ ፍርድ መኖር መቻል አለበት። እግዚአብሔር እንደሚፈርድ ሁላችሁም ታውቃላችሁና በዓለማችን ላይ ደም የሚያፈሱትን ሁሉ በእነሱና በንጹሃን ሰዎች ደም መካከል እግዚአብሔር ይፍረድ። በየትኛውም ዓለም በንጹሃን ላይ የሚደረገው ግድያ፣ ሞት፣ እልቂት፣ አፈና፣ መፈናቀል እነዚህ ሁሉ ኃጢአት መሆናቸውን እንመለከታለን። ዳዊት ያዳነው ለእግዚአብሔር ፍርዱን ሰጠ። ዳዊት የከበረው ፍርዱን ለፈጣሪ ተውና ምን አለ? እግዚአብሔር አንተን ይበቀልልኛል፣ እኔ ግን ነገም ባገኝህ እንዳልገልህ እግዚአብሔር ይጠብቀኝ። በአካል ነገም ባገኝህ እንዳልገልህ እግዚአብሔር ይጠብቀኝ። ቀብቶአል። ያቺ ቅቧ ያቺ ሀብቷ መንፈስ ቅዱስ የተቀበልክባት ክብር ያገኘባትን እሷን አልደፍራትም። ንግስናን አከብራታለሁ፣ በሰውነት መርከሴን አላይ። ስለዚህ እግዚአብሔር አንዴ ቀብቷል፣ ግን እኔ በእጄ ንጉስ ገደለ ዳዊት ሲባል እንዲወራብኝ አልፈልግም። አሁንም እግዚአብሔር ይጠብቀኝ አገኛለሁ አለ። የሚገርማችሁ ነገር እሱ ሌላ ጊዜ አስፈላጊ አይደለም እንጂ 3 ጊዜ አግኝቶታል። 3 ጊዜ ተኝቶ ደግሞ አግኝቶታል። እንቅልፉን ሲያንኳርፍ አግኝቶታል። ከዚህ በፊት ሌላ ምዕራፍ ላይ አዎ 3 ጊዜ ነው ያገኘው። ተመልከቱ። እና በጣም በሚገርማችሁ መልኩ ቅዱስ ዳዊት ሳኦልን መግደል ሲችል ትቶታል። እና ደግሜም ባገኝ አልገልህም አለው። ፍርዱን ግን ለማን ሰጠ? ለእግዚአብሔር። እኛም ወደ ህይወታችን እናመጣ። ቅድም ፕሮግራም የሚመራ ወንድሜ ዲያቆን የተናገርከው ነገር የሁላችንን ልብ የሚነካ ነው። ፍርዱን ለማን ይሰጣል? ለእግዚአብሔር ነው። እኔ አሁን ሌላ ጎራ እንድንፈጥር፣ ሌላ ጦር እንድንመዝ፣ መሳሪያ እንድንገዛ እንደዚህ አይደለም። ምን የሚያስፈልግ ያ አይደለም። ደምን በደም አለ ለደም ካሳው ባለቤት ለእግዚአብሔር ማሳሰብ። ምን አለ ዳዊት? እግዚአብሔር በአንተና በእኔ መካከል ይፍረድ፣ እግዚአብሔር አንተን ይበቀል። የኢትዮጵያን ጠላቶች እግዚአብሔር ይበቀል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላቶች እግዚአብሔር ይበቀል። የምዕመናን ጠላቶች እግዚአብሔር ይበቀል። ካህናትን፣ ዲያቆናትን፣ መሪጌታዎቹን በባዶ አንጀታቸው አሐዱ አብ ቅዱስ ብለው ቀድሰው አቁርበው ወጥተው ሳያድፉ ደማቸው የፈሰሰ የታረዱ ሁሉ እግዚአብሔር ይበቀልላቸው። እግዚአብሔር የበቀል አምላክ ነው፣ ይበቀላል። አንጠራጠር እንደሚበቀል እውነት ነው። ማንም ይሁን ማንም በዚህ የሚከፋው የሚደሰት ሊኖር አይገባም። ምክንያቱም እምነ ናድሉ ለሰብ ይሄይሰነ ናድሉ ለእግዚአብሔር፣ ለሰው ከምናደላ ለእግዚአብሔር ብናደላ ይሻላል ነው ያሉት ሐዋርያት። ስለዚህ እውነትን መናገር ያስፈልጋል፣ ሐቁን ማውራት ያስፈልጋል። ስለዚህ እኛ ዳዊት ለምንድን ነው እሱ የተወደደው? በዚህ እኮ ምክንያት ነው። እንደገና ልውሰዳችሁ፣ በሄሮድስ አንቲፓ የተገደለው መጥምቀ መለኮት ዮሐንስን ታስታውሳለህ። ለምን ተገደለ? የወንድምህን ሚስት የፊልጶስን ሚስት ልታገባ አይገባም፣ ነውረኛ፣ አንተ ሴሰኛ፣ አንተ አመንዝራ፣ አንተ ቆሻሻ ነው። ቤተ መንግስት ድረስ ገብቶ ማንም የማይደፍረውን ሄሮድስን ገብቶ ደፈረው። ማን አንተ ምን ስለሆንክ ነው? አያችሁ፣ መጥምቁ ዮሐንስ አይ የንጉስ ነው እንደፈለገ ያርግ፣ እሱ 10 ማግባት ይችላል፣ እንዳሁኑ ቋንቋ ማለት እኮ ይችላል አላለም። እሱ አያችሁ፣ ምን ይደረግ ባለስልጣን ነው 10 ያገባል እያልን እንቀመጣለን። ምን ይደረግ ባለ ጊዜ ናቸው እንደፈለጉ ያደርጋሉ። አይደለም፣ እግዚአብሔር ነውርን ነውር እንድንል ፈቅዷል። እግዚአብሔር ኃጢአትን ኃጢአት ነው እንድንል፣ ግፍን ግፍ ነው ልንል ፍረዱን እኮ ያለው። ጾማችሁን አይደለም ምጽዋታችሁን አይደለም እውነት መፍረዳችሁን ነው የምፈልገው። አዎ እንዴ እውነትን እወዳለሁ። ከመስዋዕት አብልጦ እኮ እውነትን ፈለገ እግዚአብሔር። ከመስዋዕት አብልጦ ከምናቀርበው መስዋዕት አብልጦ ምሕረትን እወዳለሁ፣ ይቅርታን እወዳለሁ፣ ፍርድን ቅንነትን፣ እውነታን እፈልጋለሁ። እና አምላካችን እግዚአብሔር እንደዚህ ብሎ ነው ህዝቡን የሚያጽናናው በቃሉና የዳዊትና የሳኦል ህይወት በጣም አስተማሪያችን ነው። ያ በጣዖት የተነከረ ነው፣ በጣዖት አምላኪ ነው። ይሄ ደግሞ በእግዚአብሔር ላይ የሚታመን ጠላቱን ላለማግደል እግዚአብሔር የቀባ ስለ አምላክ የምወደው አምላክ ቀብቶአልና አንግሶሃልና አልነካም። አያችሁ ዳዊት እኮ ጎልያድን ጥሎታል። ልምድ አለው እኮ በልምዴ ተጠቅሜ አንተ ደግሞ ምንድን ነው ጎልያድን የገደልኩ እኔ ደግሞ አንተ ደግሞ የእስራኤል ወይን እየጠጣህ የምትሰክር ሳኦል አላለው። በፍጹም አላለው። አናቀውም። ተመልከቱ። ግን ምንድን ነው ያለው? በእኔና በአንተ መካከል እግዚአብሔር ይፍረድ፣ እግዚአብሔር አንተን ይበቀልልኛል።
ህዝቤን የጨረስከውን እግዚአብሔር ይበቀል አለው። ወገኖቹ አልቀዋል። የዳዊት ተመልከቱ፣ ዘመዶቹን ጨርሷቸዋል፣ ጓደኞቹን ጨርሷቸዋል፣ ዳዊት ዳዊት የሚሉትን ጨርሷቸዋል። ከሱ ጋር የዘመሩትን በሙሉ ገድሏቸዋል። እያደነ በየከተማው በየቀበሌው እየዞረ ጉራንጉር ውስጥ ሁሉ እየገባ ግን ምን አለው ዳዊት? እግዚአብሔር ይበቀል። ወገኖቼ ይሄ ትልቅ ጸሎት ነው። ስለዚህ ዛሬ የቅዱስ ዳዊትን ነገር ያነሳሁላችሁ እግዚአብሔር ይበቀል እንድትሉ፣ በቃ በምንም ነገር እጃችሁን አታንሱ፣ በማንም ላይ አታጉረምርሙ። ለእውነተኛው ፈራጅ ለልዑል እግዚአብሔር፣ ለበቀል አባት ለልዑል እግዚአብሔር፣ ለአባቶቻችን አምላክ ፍርዱን እንስጥ። እኛም በመከራ ያሉትን እንታደጋለን፣ አቅማችን የፈቀደውን ነገር እናደርጋለን። እና ዲያቆን ብሩክ ያጫውታችኋል። እኛም ያደግንበት ከተማችን ላይ የደረሰብን መከራ አሳዛኝ ነበርና ምንም የማያውቁ ሰዎች፣ የደከሙ ሰዎች አገልግለው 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 አይናቸው የተያዘ ካህናት ሲገሉብን ነበርና ታዝናላችሁ። በቃ የሆነው ነገር በጣም በቃ በዚህ ዘመንና እግዚአብሔር ግን ምንድነው እሱ ይሄ ቃል የሚያስተምረን እግዚአብሔር እንዲበቀል ተበቀል ቀኑ ይመጣል፣ እሱ ይበቀላል። ሳናጉረመርም ወደ ክፉ ነገር ሳንሄድ፣ ወደ መጥፎ ነገር ሳንሄድ ለፈራጁ ለእግዚአብሔር እንድንሰጥና እግዚአብሔር ደግሞ የመጨረሻውን የመረጋጋት ህዝቡን አንድ የማድረግ የማስተባበር የማፋቀሩን ስራ እሱ ራሱ እንዲሰራልን የአምላካችን ቅዱስ ፈቃድ ይሁንልን። የመከረን ያስተማረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። በርዕሳችን እንደተነጋገርነው እግዚአብሔር በእኔና በአንተ ምክንያት በእኔና በአንተ መካከል ይፍረድ፣ እግዚአብሔር አንተን ይበቀልልኝ ያለው ቅዱስ ዳዊትና እኛም አምላኬ ሆይ ምንም አንናገርም፣ እኛም ጌታ ሆይ ምንም አንልም፣ ፍርዱን ግን አንተ ውሰድ፣ በቀሉን ግን አንተ አንሳ። አዎ በትሩን አንተ አንሳ፣ መቅጫውን አንተ አንሳ። እኛ የገደሉን እንዲህ ያደረጉ ቤተክርስቲያን ከነጽላቷ ከነ አልባሳቷ ስትቃጠል ያልተቆጨ ህዝብ እኔ ምን ሲሆን እንደሚቆጭ እኔ አይገባኝም። ንዋያተ ቅድሳት የቃል ኪዳኑ ታቦት በማንም ተራ ሰው ሲቃጠል ስናይ ይሄ የማያንገበግበው ህዝብ ምንድን ነው የሚያንገበግበው? ምድር ላይ እኮ መርገምን የሚያመጣው ይሄ ነው። ሳይውል ሳያድርና አንበጣ የላከብን ወገኖች እና በብዙ ነገር እንዳንቀጣ እግዚአብሔር እንዲፈርድ እግዚአብሔር እንዲበቀልልን ጸሎት ማብዛት ጥሩ ነው ለማለት ነው። እንግዲህ ምክር ነው ይዤላችሁ የቀረብኩት። እግዚአብሔር አምላክ ስለነበረን ጊዜ ክብር ምስጋና ለስሙ ይሁንልን። ሌላ ጊዜም እንደዚሁ መርሃ ግብር ይበዛብኛል፣ አገልግሎት ይበዛብኛል። ግን ቢሆንም እንደው መጋቤ ይምጣና ያገልግለን ስትሉ መጥቼ እንደማገለግል ለወንድሜ ብትነግሩት እየመጣው እንደማገለግል በዚሁ ቃል ገባላችኋለሁ። ህብረታችሁን አንድነታችሁን እግዚአብሔር ይባርክላችሁ። አሁን እናንተ የዛ የዋልድባ ተወላጆች ሆናችሁ አይደለም ይህንን ስራ የሰራችሁት። የሚደንቀው ነገር ማታውቁትም ልትኖሩ ትችላላችሁ። ግን እግዚአብሔር በገዳማቱ በቅዱሳኑ እንደሚጠቀም እንደሚረዳ በረከት እንደሆኑ ስለምታምኑ ያን ያደረጋችሁና እግዚአብሔር ዋጋችሁን ይክፈላችሁ፣ አገልግሎታችሁን ይባርክላችሁ፣ የአባቶቻችሁ ጸሎት ይጠብቃችሁ።
አሜን።
ወስብሐት ለእግዚአብሔር።
ለትውልደ ትውልድ ወምኩናኑኒ ለትውልደ ትውልድ መመለስ
በስመ አብ ወወልድ
አሜን።
ያለው ትእዛዙን ማክበር ሕጉን በመጠበቅ በፍርሃት መኖር ያጠፋናል ብለን እኛ ብንጨነቅ እግዚአብሔር ቸር ነው መዓቱን የሚያርቅ መንግስቱ ዘለዓለም
ወመንፈስ ቅዱስ አሐዱ አምላክ አሜን። የወደቀው መልአክ ኤል በእርሱ ላይ አድሮ ክብርን ተሰጥቶት የመላእክት አለቃ አርጎ እርሱን ሾሞት ይህ አልበቃው ብሎት አምላክነት ሽቶ ኤል ከሱ ሲለየው በትዕቢት ተሞልቶ ስገዱልኝ አለ የሰማይ መላእክትን ኃይል ስለሰጠው ትቶ አምላክነትን። አንሰግድም ያሉ እነ ቅዱስ ገብርኤል ጸንተው ተቀመጡ በዮራ ማዕረር።
መንግስቱ ዘለዓለም
ለቅዱስ ሚካኤል እጥፍ ኃይል ቢሰጠው ሳጥናኤል ወደቀ፣ ኃይሉ የእግዚአብሔር ነው።
ወምኩናኑኒ ለትውልደ ትውልድ ወምኩናኑኒ ለትውልደ ትውልድ እጅግ ይናፍቃል መስቀል መሳለሙ ለጊዜያዊ ጭንቀት ይጠፋል መላው
ያኔ ተሳስተው የሰገዱለትም የአየር አጋንንቶች ክፋታቸው ባለም ረጅም አይቆይም ይወድቃል ዘላለም። የአምላክ የሆኑትን ሕዝቦቹን በሙሉ እንዳናፋ አንበሳ በዙሪያው ይዞራሉ። አዳምን ሊያስተው በእባብ ላይ አድሮ በአፉ ሸንግሎ ክፋትን ጨምሮ አትብላ ያለውን አስቶ ሲያበላው ቅናት ይዞት ነበር በክብር ስላየው።
አይዟችሁ ወገኖች በሃይማኖት በርቱ፣ በጽድቅ ኑሩ እንጂ በኃጢአት አታጥፉ።
አምላክም ረገመው እባብን አብዝቶ አድሮበታልና ሳጥናኤል በውስጡ በሰውና በአንተ መካከል ፍቅር አይኖር፣ ሾናውን ንደፍ እርሱም ጭንቅላቱን ተብሎ ተረግሟል ዳቢሎስ ክፋቱ።
መንግስቱ ዘለዓለም መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ ወምኩናኑኒ ለትውልደ ትውልድ።
ይኸው እስከ ዛሬ የዛን ቂም አስቦ በዘር በነገድም ሲገለን ሰብስቦ በስጋ ውስጥ አድሮ ሲገድል አየነው።
የዘላለም አምላክ እኛን ይወደናል፣ ስለኛ ፍቅር ሲል በመስቀል ተሰቅሏል።
በአምላካችን ስም እኛ ግን ገሰጽነው፣ እኛ ግን ገሰጽነው። ደም እያፈሰሰ ገዳይ ከሳሽ ሆኖ እንደምን ይኖራል እውነት ግን ታፍኖ። አምላካችን ባክህ ሰላምህን ስጠን፣ ከእመቤታችን ጋር መኖር ይሁንልን።
እኛ ክርስቲያኖች ሳንቆርጥ ተስፋ የምህረት አምላክ ስላለን አስፋ።
ክብር ላንተ ይሁን፣ ምስጋናችን ጌታ ተቀበለ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
መንግስቱ ዘለዓለም መንግስቱ ዘለዓለም። ወምኩናኑኒ ለትውልደ ትውልድ ወምኩናኑኒ ለትውልደ ትውልድ። የኤልሳቤጥ ሐሴት የዮሐንስ ደስታ የእኛንም ተቀበይ ምስጋናና እልልታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እንዳለው ነው በዚህ ሳምንት የሚቀርበው የዚህን ሳምንት መዝሙር በመስዋዕት በመዝሙሩ የዛሬን ምስባኩን አቀርባለሁ ማለት ነው።
ፈኑ እዴከ እማርያም አድነኒ ወባልሐኒ እማይ ብዙኅ ወእምኔሆሙ ለደቂቀ ነኪር ፈኑ እዴከ እማርያም አድነኒ ወባልሐኒ እማይ ብዙኅ ወእምኔሆሙ ለደቂቀ ነኪር ፈኑ እዴከ አድኅነኒ ወባልሐኒ እማይ ብዙኅ ወእምእዴሆሙ ለደቂቀ ነኪር።
ይኸውም ምስባክ በመዝሙር 133 ከቁጥር 7 ላይ የሚገኝ ምስባክ መዝሙር ነው። ትርጉሙም እጅህን ከአርያም ላክ አድነኝም፣ ከብዙ ውኖች አፋቸውም ምናምንን ከሚናገር ቀኛቸው የሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ። ሲቀጥል ይሄ መጨረሻው የ137 133 ቁጥር 7 ላይ የሚገኘው መዝሙር ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እናታችን ማርያም ይድረስሽ ምስጋና፣ ሰላም ላንቺ ይሁን የምሕረት ደመና። የኤልሳቤጥ ሐሴት የዮሐንስ ደስታ የእኛንም ተቀበይ ምስጋናና እልልታ። እናታችን ማርያም ይድረስሽ ምስጋና፣ ሰላም ላንቺ ይሁን የምሕረት ደመና። የሁላችን እናት ተስፋ ድነታችን ወላዲተ አምላክ ድንግል ብርሃናችን፣ ያጣ ከቶ የለም አንቺኑ ለምኖ፣ ክብርን ያላገኘ በስምሽ ተማጽኖ፣ ክብርን ያላገኘ በስምሽ ተማጽኖ። የኤልሳቤጥ ሐሴት የዮሐንስ ደስታ።